እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
አንድን ክርስቲያን ባለበት በአቅራቢያው ከሚገኝ ቤተ ክርስቲያን ስጋ ወደሙን ለመካፈል ወይንም ደግሞ የቤተ ክርስቲያንን ምስጢራት ለመካፈል የሚያግደው ምንድን ነው?
እሺ ክርስቲያን ማን ልበል? ሰላም።
ጤና ይስጥልኝ፣ እንደምን አላችሁ?
እግዚአብሔር ይመስገን። ሰላም ለእርሶ ይሁን። ማን ልበል?
አሜን፣ እግዚአብሔር ይመስገን። ክርስቲያን እባላለሁ። የእኔም ጥያቄ ተቀራራቢ ነው። አሁን ከጠየቀችው እህት አንጻር ጥያቄ ምንድን ነው? እንግዲህ የቤተ ክርስቲያን ምስጢራትን በተለይም ቅዱስ ቁርባንን በ entire የዓለም ቤት አብያተ ክርስቲያናት እንግዲህ ቅዱስ ቁርባንን በስርዓተ ቅዳሴ ስጋ ወደሙን የሚፈትቱ ኦርቶዶክሳውያን እና ካቶሊካውያን አሉ። ስጋ ወደሙ ይፈተታል። ልጠይቅ የነበረው አሁን በእርግጥ ግልጽ አድርገዋል። እንግዲህ ምስጢራት አንድ ከሆኑ፣ መጽሐፍ ቅዱሳዊ ከሆኑ፣ ስጋ ወደሙ የሚፈተት ከሆነ በእነዚህ አብያተ ክርስቲያናት አንድን ክርስቲያን ባለበት በአቅራቢያው ከሚገኝ ቤተ ክርስቲያን ስጋ ወደሙን ለመካፈል ወይንም ደግሞ የቤተ ክርስቲያንን ምስጢራት ለመካፈል የሚያግደው ምንድን ነው? የሚፈቅደውስ ምንድን ነው? ለምሳሌ አሁን እንደተባለው አሃት ቤተ ክርስቲያናቶች ተነስተዋል። ከዛ ባለፈ ደግሞ ምስጢረ ስጋዌ ላይም ቢሆን አንድ ሰው በአብ በወልድ በመንፈስ ቅዱስ ስም የሚጠመቅ ከሆነ፣ እንዲሁም ደግሞ ስርዓተ ቅዳሴው መጽሐፍ ቅዱሳዊ ስጋው ደግሞ በሚፈተትበት አሜን ጌታ ሆይ ይቅር በለን ብሎ ንስሐ ገብቶ ቢካፈል ምንድን ነው ያለው እንትን፣ እንዴት ልበለው?
ገብቶኛል።
ምንድን ነው ያለው ችግር? እና እንደው እንደ ክርስቲያን ደግሞ ማንም ሰው እንዳለ እንደ ኢትዮጵያውያኖች ተበታትነን ነው በዓለም ያለ ነውና ይሄንን ምስጢር መካፈል ምንድን ነው ሊያመጣው የሚችለው ችግር የሚለውን ቢያብራሩልን ብዬ ነው። አመሰግናለሁ።
ችግር የለውም።
ክብረት ይስጥልን።
ምንድነው? ምንም ችግር የለውም። ምንድነው በጣም እንድታስተውለው የምፈልገው ነገር እኛ አባት አለን፣ መሪ አለን፣ ሲኖዶስ አለን። ስለዚህ አሁን እኛ ምን ችግር አለው የምንለው ነገር አይደለም። የምን ችግር አለው ጉዳይም አይደለም። አሁን ይሄ አባቶች በሐዋርያ ቅብብሎሽ የመጣችውን አንዲቷን ትምህርት እናስጠብቅ ነው። በቃ አለቀ። የመጣችውን አንዲቷን ትምህርት አንለቅም። የመጣውን ስርዓት አንለቅም። የመጣውን የዶግማ ትምህርትም የቀኖና ትምህርትም አንለቅም። በተለይ የዶግማ ትምህርት አንለቅም ብለው እነዚህ አምስቱ ኦሪየንታሎች ቅድም የዘረዘርኳቸው ከጥንቷን ጀምሮ ያለችውን አንለቅም ብለው ይዘዋል። ከዛ ደግሞ እነ Eastern ደግሞ አሉ። እነሱ ደግሞ በ Eastern ኦርቶዶክስ ሆነው ኦርቶዶክስ አስተምሮ ቢኖራቸውም በጣም ብዙ share የምናደርጋቸው ትምህርቶች ቢኖሩም ግን በተለይ በነገረ ክርስቶስ ላይ ልዩነት ስላሉ፣ በነገረ ክርስቶስ ላይ የሚነሱ የትምህርት ልዩነቶች ስላሉ ያ ትምህርት እስካልጠራ ድረስ አንድ ማዕድ ወይም አንድ ምስጢራት መካፈል አንችልም። የምን ችግር አለው ጉዳይ ሳይሆን የትምህርት ልዩነት ስላለ፣ ትምህርቱ ግን አሁን እንዲስተካከል በጣም ጥቂት gap በጣም ጥቂት ስለሆነች ያለ ማስተካከል እንዳልኩት ምን እየተደረገ ነው? ውይይት እያደረጉ ነው። በጣም በቅርቡ እንዲሁም በጣም መልካም ነገር ይሰማል ተብሎ ይጠበቀ ነው። በጣም ምክንያቱም በደንብ ተነጋግረው ወደ ኦሪየንታሉ ሊመጡ ማለት ነው። ኦሪየንታሎቹ ወደዛ ሊሄዱ ሳይሆን ወደ ኦሪየንታሉ ሊመጡ፣ ምክንያቱም ኦሪየንታሉ ላይ ትክክለኛው ትምህርት ያለው እዛ ነው ብለው ወደ ማመን እየመጡ ስለሆነ ማለት ነው። ድሮም በጣም ጥቂት የሆኑ ነገሮች ነበሩ እየሰፉ የመጡት እና የምን ችግር አለው ሳይሆን የትምህርት ልዩነት ስላለ ነው። አባቶቻችን በሲኖዶስ ቤተክርስቲያን ስርዓት አላት፣ ሲኖዶስ አላት፣ መሪ አላት። ስለዚህ እዚህ የትምህርት ልዩነት ስላለ በዶግማዊ ነገሮች ላይ ብንገናኝም በአንዳንድ ዶግማዊ ትምህርቶች ላይ ግን የትምህርትና የአረዳድ ልዩነት ስላለ ያ እስኪስተካከል ድረስ ከሚስጥራት አንካፈልም። ህብረት ሊደረግ ይችላል። ሚስጥራትን በተመለከተ ግን ሚስጥራት አንካፈልም ብለው መሪ እረኛ አለን አደለ፣ እንደፈቀድን አንሆንም፣ ምን ችግር አለው ብለን በራሳችን ስለማንሄድ አባቶቻችን ከጥንት ከጥንት ጀምሮ ይሄን ነገር ወስነውልን እስካሁን ድረስ አለ ማለት ነው። እነሱም እንደዛው ነው የሚያደርጉት። By the way እነሱም እኛ ጋር መጥተው አይቀበሉም።
እኛ ጋር መጥተው አይቀበሉም እነሱ። ስለዚህ ሁለቱም Oriental ኦችም Eastern ኦችም ይህን ነገር በግልጽ አስቀምጧል አቋም ብለው፣ ምክንያቱም በነዛ side ም ከ Oriental ኦቹ ጋር የሚለየን ትምህርት አለ ብሏል። እኛም ደግሞ ከእነሱ ጋር የሚለየን ትምህርት አለ። ግን እንዳልኩት ነው። ትምህርቱን ግን በደንብ ሲያዩት ግን በጣም መለያየት እንደውም ያልነበረባቸው አንድ አንድ ሆነው መሄድ የነበረባቸው ነበር። እሱን ግን አሁን እያስተካከሉ ነው። እኛ ከኛ የሚጠበቀው እነሱን በጸሎት ማሰብ ነው። ግን በጣም ልታመሰግኑ የሚገባው አባቶቻችን ምን ያህል ጠንካራ እንደሆኑ። በምን ችግር አለው ቢሆን ኖሮ እቺ ቤተክርስቲያን ይሄ ሁሉ ዘመን አትደርስም ነበረ፣ እመኑኝ። ምክንያቱም በብዙ በፕሮቴስታንቱ ዓለም የምናየው ጥግ ምንድን ነው? ምን ችግር አለው በቃ ከዛ ደግሞ አይ ይሄ ነገር ይቅር፣ ለምን በቃ ይሄ ነገር ምንም ችግር የለውም በሚል ማለት ነው። ቢቀርም ችግር የለውም ደግሞ ቢመጣስ የሚል ነገር ስላለ እና እኛ ደግሞ እረኛ ስላለን ይሄ ምን ችግር አለው የሚለውን ነገር የለም በኛ። ስለዚህ ሁለቱ አባቶች በሁለቱ side ያሉት ቅዱስ ሲኖዶስ የተወጋገዙበት ትምህርት አለ። እሱ ውግዘቱ ሲነሳ ትምህርቱ ሲስማማ ውግዘቱ ይነሳል ማለት ነው። ስለዚህ ሁለቱ ሲነሳ አንድ ሆነን የጌታን ክቡር ስጋ ክቡር ደም እንቀበላለን ማለት ነው እና ውግዘቱም ስላለና ትምህርቱ ደግሞ መናገር መስተካከል አንድ ትምህርት አንድ እውቀት መያዝ ስላለባቸው ነው እንጂ የምን ችግር አለው ጉዳይ አይደለም። ተረዱኝ አሁን?
አይ እኔ እንግዲህ የቋንቋ ችግር ነው። በምን ችግር ሲባል እንደው ነገሮቹን ለማጣጣል ወይንም ደግሞ ለማቃለል ሳይሆን የቤተ ክርስቲያን ምስጢራት በምን ችግር አለው የምንቀበል፣ አሁን ስጋ ወደሙንም በምን ችግር አለው የምንቀበለው አይደለም እንዳሉት እርሶ ንስሐ ገብተን ተዘጋጅተን በክብር ለስጋ ለነፍስ ብለን ነው የምንቀበለው። ነገር ግን እንግዲህ ደግሞ ራሴ በራሴ አቅም እንደመረመርኩት ብንመለከት አሁን የቆስጠንጥንያውንም የራሻውንም የግሪኩንም የሲሮ ማላባር ሲሮ ማላንካር የአሌክሳንድሪያውንም ቤተ ኦርቶዶክሳውያን አስተምህሮ ብንመለከት ሁሉም በራሳቸው ከአሃት ቤተ ክርስቲያን እንዳሉት ባሻገር ሲኖዶስ ያላቸውና የራሳቸው ዶግማ የራሳቸው ቀኖናን ይዘው እንደሚሄዱት መጠን በዚች ቤተ ክርስቲያን ውስጥ የሚመላለሱ ክርስቲያኖች ልክ እንደኔ እንዳልኩት ቅድምም በጣም ተበታትነን በዓለም የተበተነ እንደ ኢትዮጵያውያን በዓለም የተበተነ ሰው ያለ አይመስለኝም እና ባለንበት እንደው ከእግዚአብሔር ምስጢር ለመካፈል ከራሳችን አልፈን እግዚአብሔር ሆይ እንደ ኃጢአታችን ሳይሆን ይላል አይደለም ቅዳሴው። በስርዓተ ቅዳሴም እኮ አንድ ቦታ አለች።
እንደ በደላችን ሳይሆን
በከመ ምሕረትክነ ወአኮ ከመ አበሳነ። እንደው ባስታውሰው እንደው ይቅርታ እንግዲህ የማስተዋል ችግር ግን በከመ
ችግር የለውም። እንደ በደላችን ሳይሆን እንደ ቸርነት ይደረግልን እንላለን።
እንደ ምሕረት ሳይሆን እንደ ኃጢአታችን አይሆንብን ብሎ ሰው ወደ እግዚአብሔር እንዲቀርብ ደግሞ ስርዓተ ቁርባንን ብንመለከት ስርዓተ ቁርባን ወይንም ደግሞ ቅዱስ ቁርባን ለስጋም ለነፍስም የምንለው ትልቅ ምስጢር ነው አይደለም እንዴ? እና እነዚህ ልዩነቶች የአስተምሮ የቀኖና የምንለው ከእግዚአብሔር ጸጋ መካፈል ጋር ሲያያዝ ያለውን ነገር እንዲያነሱና እንዲያብራሩልኝ ስለፈለጉ ስለ እኔ የጠየቅኩት።
ምንም ችግር የለውም። ለዛም ነው የሚገርሙት ነገር ለዛ ነው በእነዚህ በ Oriental ኦቹ ባሉት በነ ሶሪያ፣ በነ አርመን፣ በነ ግብፅ ወይ ኮፕቲክ ማለት ነው፣ በነ ምንድን ነው ህንድ፣ በነ ኤርትራ፣ በእነዚህ ባገኘናቸው በእነዚህ አጠገባችን ባሉ በእነዚህ ከነዚህ ውስጥ ሄደን መቀበል እንችላለን። በዛኛው ግን ባለው ግን ውግዘት አለ፣ የተወጋገዙት አለ በሁለቱ ሲኖዶሶች መካከል ማለት ነው፣ በሁለቱ አባቶች መካከል ያን ነገር ተነስቶ ምክንያቱም በቤተክርስቲያን ስርዓት አንዱ አንዱን ካወገዘ ያ ውግዘት ተነስቶ ነው በህብረት የሚደረገው ስርዓት ስለሆነ ማለት ነው። አባታዊ ምክንያቱም የክህነት ስልጣን ስለሆነ ያ ስርዓት ስላለ ነው እስከዛሬ ድረስ ተጠብቀን ያለ ነው። በጣም እንደዚህ ሳንቆራረጥ ሳንካፈል ጠብቀን ያለ ነው። ስለዚህ አሁን ያንን ነገር ለማጥበቅ ግን በጣም ጥረት እየተደረገ ነው። በጣም ጥሩ ነገሮችም እየመጡ እንደሆነ ሰምቻለሁ።
Hopefully በቅርቡ announce አድርገው ወደ Oriental ተጨምረው አንድ ሆነን ደግሞ discussion ይፈልጋል። ረጅም ዓመት እንትን ያለ establish ያደረገ ውግዘት ስለሆነ easy አይደለም ቶሎ ለማንሳት እና discussion ይፈልጋል። ብዙ ነገሮችን ወደ አንድ ለማምጣት ብዙ ነገሮችን መቀየር ይፈልጋል እና ጥሩ ተስፋ አለ። እስከዛ ድረስ ግን ምን እናድርግ? የመጀመሪያው ሁላችንም የንስሐ አባቶች መያዝ ይጠበቅብናል። ቤተክርስቲያን የሌለ ሰዎች በተለይ የንስሐ አባቶች በስልክም ቢሆን እያገኘን በምክረ ካህን መቆየት ያስፈልጋል። አጠገባችን ደግሞ በእነዚህ በ Oriental ኦቹ ውስጥ ያሉ አብያተ ክርስቲያናት ካሉ ከዚያ ሄዶ ምስጢራትን መፈጸም ያስፈልጋል። የቤተ ክርስቲያኗን ትእዛዝም አባታዊ ምክርና ትእዛዝም መስማት ደግሞ መታዘዝም በራሱ አንድ የክርስቲያን ጠባይ ስለሆነ እንደዛ አድርገን እንግዲህ ወደ አንድ እንመጣለን። እግዚአብሔር ይርዳን። በጸሎት እንግዲህ አስቡ እርሶ።
ኧረ አስባለሁ፣ እግዚአብሔር ይመስገን። እንደው ቢፈቀድልኝ የሌሎችን ጊዜ ባልሻማ ሁለተኛ ጥያቄ አለኝ። በፈቀዱ ጊዜ እድሉን ይስጡኝ።
እሺ ጥሩ። ፈለገ ከፍቷል እያሉኝ ነው። ሰው ደግሞ እዚህ ብትናርጌ እንዳለ ዲያቆን ፈለገ ከፍቷል። እስቲ ምልክት ጻፉልኝ። ዲያቆን ፈለገ ከፍቷል። Comment ላይ ያላችሁ ጻፉልኝ።
አዎ ከፍቷል። ዲያቆን አሁን የከፈተው ግን 100 ምናምን ሰው ነው ያለው እሱ ጋር።
አይ በቃ እኔ አላዋጣችሁም። እኔ ጋር ሌሊት እኮ ነው። እኔ ሰው እንዳይበተን ነበረ። ስለዚህ ወደ እሱ እንሄዳለን። ጥቂት ደቂቃ እንያዝና እዚህ ከዛ ወደ እሱ እንሄዳለን። ምክንያቱም እኔ ጋር ሌሊት ነው፣ ሌላ ቤት እንዳትሄዱ በሚል ነው ለሰብሰባችሁ ብዬ። የተከፈተ ቤት ካለ ግን ወደዛ ቤት እንሄዳለን ማለት ነው። ችግር የለውም። እሺ ሜሮን ጥያቄ አለሽ እንዴ?
አንድ ጥያቄ አለኝ። ሰላም ክርስቶስ ይብዛላችሁ።
እሺ አሜን። ለሁላችንም ይሁን።
በቅዱስ ስጋ ደሙ ላይ አንዳንድ መናፍቃን ልጆቻችን ሲያወናብዱ ቅዱስ ስጋ ደሙ በካህናት ሲባረክ ወይም ደግሞ ሲፈተት መንፈስ ቅዱስ ሳይሆን የሚባርከው መልአክ ነው ከሰማይ መጥቶ ወደ ስጋና ወደ ደም የሚቀይሩ እያሉ ኦርቶዶክሶች ያምናሉ። ስለዚህ የሚወስዱት ስጋ ደም የክርስቶስ ሳይሆን የመላእክት ነው እያሉ ልጆቻችንን እንትን ይላሉ። እና እንደው እዚህ ላይ ለእውቀት ያህል ማብራሪያ ብትሰጡኝ ደስ ይለኛል፣ ለእነሱ መልስ ይሆን ዘንድ።
የመጀመሪያው ውሸት ነው ሜሮኒ። ምንም ይሄ by the way እውቀት የሚፈልግ ነገር አይደለም። ቅዳሴ ማስቀደስ ነው። ቅዳሴ ስታስቀድሺ በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ነው የሚጀመረው አይደለ? ስለዚህ አንድም ቦታ ላይ በሚካኤል ስም፣ በገብርኤል ስም፣ በኡራኤል ስም ተብሎ ሲባረክ አትሰሚም። ይሄ በቃ ከጅማሬውም ውሸት ነው። ሲጀመር እውነት ለቅዱስ ቁርባን ለክቡር ስጋ ለክቡር ደሙ ተጨንቆ አይደለም ፕሮቴስታንቱ ዓለም በራሱ የጌታ ስጋና ደም እውነተኛ ስጋና ደም አይደለም ብለው የሚያምኑ ናቸው። ስለዚህ አንቺ ጋር መጥተው ሲዋሹ አንደኛ ቅዳሴ አስቀድሰሽ ካወቅሽ ቀላል ነው መልሱ። እንዲሁም ቅዳሴ አስቀድሰው እንደማያውቁ ሲዋሹ ያሻቸው። እንዲሁም እኔ አንቺን በሆን የምላቸው ቅዳሴ አስቀድሳችሁ ታውቃላችሁ ወይ ነበር የምላቸው። አዎ ካሉ እስቲ ካህኑ ምን ብሎ ነው የሚጀምረው ቢያቸው። ካህኑ ምን ብሎ ነው የሚጀምረው? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ እያለ ነው የሚጀምረው። ከዛ ራሱ ደግሞ ንስግድ እያለ ለአብ ለወልድ ለመንፈስ ቅዱስ ንስግድ እያለ እንስገድ ለአብ ለመንፈስ ቅዱስ እያለ ከዛ ደግሞ ከቅልክ ቅዳሴው ደግሞ ፍሬ ቅዳሴው ልክ ወደ የቅዱስ ቁርባኑ ስርዓት ከመጀመሩ በፊት መፈተቱን ከመጀመሩ በፊት የሚገርምሽ በአማርኛ ነው እንደሚልላቸው ይሄንን ህብስቱን ይዞ ጽዋውን አንስቶ ይህ ህብስት በስም የተባረከ ይሁን፣ ይህ ህብስት ዓርብ ዕለት በቀራንዮ ያፈሰስከው የቆረስከው ስጋ ይሁን፣ ይህ ህብስት በፊት ያቀረብነው የአብ የወልድ መንፈስ ቅዱስ ጸጋ ያለበት ይሁን፣ ይህ ህብስት ስለ ሁላችን ያፈሰስከው በዕለተ ዓርብ ያፈሰስከው ደም ይሁን እያለ የክርስቶስን ስም ይጠራል። የአብ የወልድ መንፈስ ቅዱስ ስም ይጠራል። እና ቅዳሴ አስቀድሰው ስለማያውቁ እናንተንም ያው ስትደናገሩ ስለሚያችሁ እየዋሿችሁ ነው። እና ይሄ በጣም ቀላል መልስ ነው ሜሮንዬ። የመጀመሪያው ከዚህ በኋላ ስታገኛቸው እነዛ ፕሮቴስታንቶችን ቅዳሴ አስቀድሳችሁ ታውቃላችሁ ይቢያቸው። አዎ ካሉሽ በጣም ጥሩ። ካህኑ ክቡር ስጋውና ክቡር ደሙን ምን እያለ ነው የሚፈትተው ቢያቸው። Okay። እና ደግሞ ካህኑ ምን ብሎ ነው ቅዳሴውን የሚጀምረው ቢያቸው። ከዛ በኋላ እንግዲህ ትይዣቸዋለሽ ማለት ነው። እና እንደዛ የሚባል በመላእክት ስም መልአኩ መጥቶ ነው እንደዚህ የሚባል ነገር የለም።
በቃ አምላካችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 26፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ቅዱስ ጳውሎስ ምን አለ? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን ይላል። አይሹ የምንባርከው ምን ይህ ጽዋ ከምን ጋር ህብረት አለው? ከክርስቶስ ደም ጋር አለ። የምንባርከው ሲል ምን የሚያደርጉት ነው? ያቀርባሉ ወይኑን ወይም ጽዋውን፣ ከዛ ይባርኩታል ማለት ነው። እነ ቅዱስ ጳውሎስ ይባርኩታል። የማንን ስም እየጠሩ? የአምላካችንን ስም እየጠሩ፣ የአብ የወልድ የመንፈስ ቅዱስ ስም እየጠሩ፣ የተሰቀሉን የክርስቶስን ስም እየጠሩ ይባርኩታል። ከዛ ሲባርኩት ምን ይሆናል? ከእውነተኛ ዓርብ ዕለት ከፈሰሰው እውነተኛ ደሙ ጋር ህብረት ያደርጋል። የሚለወጥ ነገር የለም። ግን ረቂቅ በሆነ ሚስጥራዊ በሆነ፣ okay፣ በአይን በሚታይ ሳይሆን በአይን በማይታይ ወይኑ ወይንነቱን አይለቅም። ይህን አስተውይ። ወይኑ ወይንነቱን አይለቅም፣ ቅርጹን አይቀይርም። Okay፣ ወይኑ ወደ ደም ይለወጣል የሚል ትምህርት የለንም እኛ። ጌታም ሲሰጣቸው የሚያዩት እነሱ ወይን ነው፣ ወይኑን ነው ደሜ ብሎ የሰጣቸው። ደምክ ብለው ጠጥተዋል። ህብስቱ ቂጣውን ቂጣው እንደሆነ ከቂጣ አልተለወጠም። Okay፣ ቂጣው ተለውጦ ስጋ አልሆነም። ቂጣው ቂጣነቱን እንደያዘ፣ ህብስቱ ህብስትነቱን እንደያዘ ግን ከጌታ ስጋ ጋር ግን ህብረት አድርጓል። ይሄ ህብረት ሲያደርግ ሚስጢራዊ በሆነ፣ ለዚህ ነው ቅዱስ ሚስጢር የምንለው። አይሹ ቅዱስ ሚስጢር የምንለው በእምነት የምንቀበለው ስለሆነ፣ በሚታየው የማይታየው ጸጋ ስለሚገኝበት ከጌታ ስጋና ደም ጋራ ህብረት ሲያደርግ፣ ወይኑ ከጌታ ደም ጋራ ህብስቱ ከጌታ ስጋ ጋር ህብረት ሲያደርግ የሚታይሽ አይደለም። Okay። ስለዚህ የ physical ወይም physical ስንል በአማርኛው አካላዊ ለውጥ የለም ማለት ነው። ይልቁንም የምን ለውጥ ነው ያለው? ሚስጥራዊ የሆነ ረቂቅ የሆነ በመንፈስ ቅዱስ የሆነ ምን ይሆናል? ከደሙ ጋር ወይኑ ደሙ ይሆናል፣ ስጋ ህብስቱ ደግሞ ስጋ ይሆናል ብለን ካህኑም ሲሰጥሽ ይሄ የጌታ ስጋ ነው ብሎ ነው የሚሰጥሽ። አንቺም አሜን የጌታ ስጋ ነው የምትበይው። ዲያቆኑም ሲሰጥሽ ደሙን ይህ የጌታ ደም ነው ብሎ ይሰጥሻል። አንቺም እውነተኛ የጌታ ደም ብለሽ ትቀበያለሽ። ልክ ሐዋርያቱ እንዳደረጉት ማለት ነው። ጌታ ሲበሉም ይላል ቂጣውን አነሳ፣ ባረከም ይላል። አይተሽ ከሆነ ባረከ፣ ከዛ ደግሞ ቆረሰ ይላል። አይሹ ባረከ፣ ቆረሰ። ቅዱስ ጳውሎስም እችን ያዘና የምንባርከው አለ። አየሽ፣ ባረከ፣ ቆረሰ። ከዛስ ምን አላቸው? እንካችሁ ብሉ፣ ይህ ስጋዬ ነው አላቸው። ምኑን? የሚያዩትን ህብስት የሚያዩትን ቂጣ ምን ብሎ ጠራው ግን ጌታ? ስጋዬ ብሎ ጠራው። እነሱስ እንዴ ይሄ ህብስት አይደል እንዴ ይሄ ቂጣ አይደል እንዴ አላሉ። ምንድን ያሉት? ስጋክ ነው ብሎ ተቀበሉ። ጽዋኑን ደግሞ አነሳ። ይህ ስለ ሁላችሁ የኃጢአት ስርየት የሚፈሰው ደሜ ነው አለ። እሺ ደሜ ነው አለ። ደምክ ነው ብሎ ጠጡ። ስለዚህ በመላእክት ስም የሚባለው ነገር ውሸት ነው። ቅዳሴ ማስቀድሰው ስለማያውቁ በቤተክርስቲያንም በርም አልፎ ስለማያውቁ ያው እናንተን ደግሞ ሊያደነጋግሩ ነው። አንቺ ግን እንደዚህ አይነት by the way ለዚህ አይነት ጥያቄ ጥቅስም አያስፈልግም። እንደምንም ቅዳሴ ያስቀድሳችሁ ታውቃላችሁ የብቻ ቢያቸው። ምክንያቱም እኛ ክቡር ስጋን ክቡር ደሙን የምናቀርበው የምንፈትተው በቅዳሴ ሰዓት ስለሆነ፣ ስለዚህ ለዚህ ነው ቅዳሴ ትልቅ ጸሎት ነው፣ ትልቅ አምልኮ ነው የሚባለው። በጣም የክርስቶስን ክቡር ስጋ ክቡር ደም የምንበላበት የምንጠጣበት ቅዱስ የሆነ ስርዓታችን ነው። ለዚህ ነው እንዲያውም አስተውለሽ ከሆነ በቅዳሴ ጊዜ የግል ጸሎት ማድረግ አይቻልም። የአንድ ሰው ተገንጥሎ ቅዳሴ እየተቀደሰ የራሱን የግል ጸሎት ማድረስ አይችልም። ይህን ታውቂያለሽ ብዬ አስባለሁ። ለምንድን ነው? ሁሉም በአንድ ልብ ሆነው አንድ ቃል እየተናገሩ አንዲት ጸሎት እያደረጉ በአንድ መንፈስ ሆነው በአንድ ልብ ሆነው የሚጸልዩት ጸሎት ስለሆነ፣ ምክንያቱም ሌላ መሰለሽ ቆሮንቶስ ላይ አንዱን ስጋ እንበላለን ከአንዱ ስጋ ደግሞ የተነሳ ሁላችንም ደግሞ አንድ ነን ይላል። አይሽ እሳቤው የነበረው ቅዳሴ ያስቀደሱት ሁሉ የጌታን ስጋና ደም ይቀበላሉ ነበረ። አባቶቻችን ይህን ስራ ሲሰሩልን፣ እኛ ሰነፎች ስለሆንን እያስቀደስን ብቻ እንወጣለን እንጂ ቅዳሴ ሲቀደስ ሁሉም ሰው ገብቶ፣ ለምሳሌ ግብፅ ሀገር ብትሄጂ ወደ የገቡት ቅዳሴ ያስቀደሱት ሁሉ ሁሉም ቆርቦ ይወጣሉ። እኛ ነን ሰነፎች። እና ለዚህ አይነት ለፕሮቴስታንት ጥያቄ ቀላል ነው መልስሽ። ቅዳሴ ያስቀደሳችሁ ታውቃላችሁ ወይ? ቅዳሴው ላይ በማን ስም ነው የሚባረከው? ቀላል። እሺ ሜሮን።
ቃለ ሕይወትን ያሰማልን። በጣም እናመሰግናለን።
አሜን። ደግሞ ያችን ሁለተኛ ዙር እንድገማት እንጂ።
ተባለ ዛሬ ሰኞ ነው አይደል? ለነገ ማለት ነው እንደ እግዚአብሔር ፈቃድ።
Okay፣ በጣም ጥሩ። እሺ፣ ክርስቲያን አንድ እሰጣለሁ፣ እድል አልሰጧቸው ልስጥ ብዬ ነው። ስምረት ግቢ please። ስምረት ብዙ guest ላይ ስትገቢ አይሻለሁ አንዳንድ ቤቶች እና ስታወሪም አይሻለሁ በደንብ። እኔ ድምፅሽን ሰምቼ ራሱ ገርሞኛል። ስምረት comment ላይ ነው ግን እኛ ጋር ስትመጪ የምጠይቂው እና ግቢና በድምፅሽ ጠይቂ፣ ችግር የለውም። በድምፅሽ ጠይቂና comment ምንም ብዙ ሀሳብ አይገልጥም እና ግቢ guest ላይ። ሌላ ቀኖች ላይ guest የምትገቢ አይመስለኝ ነበረ፣ ግን አንዳንድ ቤቶች guest ረጅም ሰዓት ተቀምጠሽ ስታወሪ እያየሁ ገርሞኝ ነበረ። ስለዚህ ግቢና በቃልሽ ብትጠይቂ እመልስልሻለሁ። ኢየሱስ ፍጹም ሰው እንደመሆኑ እንዴት የሰው ስጋ ደም ብሎ ይባላል አልሽ። ግቢና ያላልኩትን ነው እንደዚህ ያልሽው ወይ ደግሞ አሁን ስለደረስሽበት ነው ግራ ገብቶሽ ነው። ከቅድም ጀምሮ ሳወራ አልነበርሽም ከመነሻው እና ግቢ ግቢ guest ላይ እና ልመልስልሽ። እሺ ሰናይ ጥያቄ አለሽ?
ሰላም ለእናንተ ይሁን ብያለሁኝ።
እግዚአብሔር ይመስገን።
እኔ normal ጥያቄ ነው ያው ወይም ሌላ ቀን እጠይቃለሁኝ።
ችግር የለውም ጠይቂ ሰናይ።
እኔ አሁን ለምሳሌ ገንዘብ ባንክ ላይ ስናስቀምጥ ወለድ ምናምን አለ አይደል? በአመት።
እሺ።
እሱ በክርስትና ይፈቀዳል?
መልካም እንግዲህ ወለዱ ሰርቀሽ አይደለም አይደለ? ሰርቀሽ አይደለም አይደለ? በቃ ባንኩ ራሱ የሚሰጥሽ ነው። ባንኩ ራሱ set up ያደረገው የባንኩ እንዳሰብ mute አድርግልኝ please። ባንኩ ራሱ set up ያደረገው ለምሳሌ አንዳንድ ባንኮች customer ለመሳብ ብለው ይሄን ያህል ወለድ እናስቀምጥላቸዋል ይላሉ አይደለ? ደንበኛ ለማግኘት ብለው አይደል? ሰናይ በቃ ስለዚህ አሁን ይሄ አንቺ የሰረቅሽው ያጨረበርሽው ያታለልሽው አይደለም። ባንኩ ራሱ ደንበኞቹን ለመሳብ እኔ ጋር ብዙ ወለድ አለ ብታስቀምጡ እንዲወልድላችኋል ብሎ ባንኩ እንደ ስጦታ የሚሰጠው ነው አይደለ?
Okay።
ስለዚህ እንደ ስጦታ የሚሰጠው ነገር ስለሆነ ምንም ይሄ በደል ኃጢአት የለውም። ባንኩ ነው፣ አንቺ አይደለሽም። እኔ በቃ ያለፋሁበትን እንትን ያላልኩበትን ያልወጣሁበትን ያልሮጥኩበትን ብር ስጡኝ ብትይ ይሄ አይፈቀድም በክርስትናው። የለፋሽበትን ብቻ ነው ማግኘት የሚጠበቅብሽ። ያለፋሽበትን ማግኘት አይጠበቅብሽም። ሰርቀሽም ማውጣት የለብሽም። አታለሽ አጨርበርሽም መጨመር አትችይም። ግን ደግሞ ሰው ግን ደግሞ ወይም አንድ የሆነ ተቋም እኔ በራሴ ፍቃድ ልስጥሽ ካለ ግን ከአንቺ የመጣ አይደለም፣ ከዛ ሰው የመጣ ስለሆነ አሁን ወደ ባንክ ስትመጪ ባንኮች የተለያየ፣ አሁን ለምሳሌ እኔ አሜሪካ ሀገር ነው የምኖረው። አንዳንድ ባንኮች የተለያየ አይነት percentage እንትን አላቸው፣ ወለድ አላቸው። ምንድነው እነሱ በዚህ ስቡሽና የአንቺን ገንዘብ ይጠቀሙበታል። Of course ግን እዛ ባንክ ግን እንድትገቢ ግን አንዳንዱ ወለዱን ከፍ ያደርገዋል፣ አንዳንዱ ዝቅ ያደርገዋል ምናምን። ስለዚህ ከስርቆት ወይ ከማጭበርበር ገንዘብ ጋር የተገናኘ አይደለም ይሄ።
Okay። አይ እኔ ከዚህ በፊት የሆነ ሰው ጠይቄ አይፈቀድም፣ ትርፍ የራስሽ ብቻ ነው እና ከወለድ ነፃ የሆነው ይሻላል ምናምን ስለተባለ ትንሽ ጥያቄ ስለፈጠረብኝ ነው ልጠይቅ የገባሁት። በጣም አመሰግናለሁ።
ችግር የለውም። እሺ እንትን ፍትሐ ነገስት አንብቡ። By the way ፍትሐ ነገስት ላይ ፍትሐ ነገስት አንብቡ። ይኸውላችሁ እኔ አሁንም ቆይ አንድ ነገር ልምከር በዚሁ አጋጣሚ፣ ለእያንዳንዱ ጥያቄያችሁ ቤተክርስቲያን መልስ አላት። ስለዚህ ማንበብ ልመዱ። መጠየቁ አሪፍ ነው፣ ግን okay ቲክቶክ ባይኖርስ እንዲያው የሆነ ነገር ሳይመቻችሁ ጥያቄ የምትጠይቁት ሰው ባይኖርስ? Already ሁሉ ነገር እኮ ተቀምጦላችኋል። ሁሉ ነገር ተቀምጧል፣ ኢንተርኔት ላይ አለላችሁ። ስለዚህ የፍትሐ ነገስት ላይ ገብታችሁ ስለ ክርስቲያን ስለ ገንዘብ የሚል አለ። ገንዘብ እንዴት መጠቀም እንዳለበት አንድ ክርስቲያን፣ ምን አይነት ገንዘብ ነው የኃጢአት ገንዘብ የሚባለው፣ ምን አይነት ገንዘብ ነውስ መልካም ነው የሚባለው የሚለውን ሁሉ እዛ ጋ ይዘረዝርላችኋል። እና ይሄ ስለ አራጣ አበዳሪ ያመጣል። በጣም ብዙ የሚያነሱ አለ እግዚአብሔር ስለማይወዳቸው ነገሮች ሰው እሱንም ነገር ያመጣል እና ፍትሐ ነገስት ብላችሁ download አድርጋችሁ እዛ ላይ ሁሉ ነገር ታያላችሁ፣ እንዴት እንደምትኖሩ፣ ማህበራዊ ህይወታችሁን፣ አለባበስ ሳይቀር፣ የሚገርመው አመጋገብ ሳይቀር፣ ስለ አስራት በኩራት፣ even እንዴት መናገር እንዳለብን እያንዳንዱ ክርስቲያናዊ ህይወት በደንብ ይዘረዝርላችኋል እና እሱን አንብቡ ለማለት ነው። እሺ ሶስዬ፣ እንኳን በሰላም መጣሽ። ሶሲኮ akkam?
ክርስቶስ ይብዛላችሁ። ሰላም ብያለሁ።
እግዚአብሔር ይመስገን። ሶስዬ ጥያቄ አለሽ እንዴ?
ጥያቄ እንኳን የለኝም። ትላንትና መስቀል ኢማራት ላይ ይከበር ነበርና 10,000 ሰው እዛ ካለ ሁሉም ይቀርጻል ቪዲዮ። እግዚአብሔርን ራሱ ማመስገን አይቻልም። ይሄ ነገር እንዴት ነው ዲያቆንዬ? ህዝቡ ወዴት እየሄደ ነው ወይ?
አይ ከባድ ነው ሶስዬ። ማን ያዳምጣል? ማንም ያዳምጥሽ የለም። ሰው ቴክኖሎጂ እንዴት መጠቀም እንዳለበት ቦታና ጊዜ እየመረጠ አይደለም። ለሁሉ ጊዜ ያለው የሚለውን የእግዚአብሔርን ቃል እየረሳን ነው። ሁሉ በስርዓት በአግባብ ይሁን የሚለውንም የእግዚአብሔርን ቃል እየረሳን ነው። ቤተክርስቲያንም ይሄን መናገር አለባት። ቤተክርስቲያንም አባቶች I know ህዝቡ ይቀየማል ይሸሻል ብለው፣ ምክንያቱም እንኳን እንደዚህ ተነግሮ አይደለም፣ እኛ እንኳን እዚህ ላይ guest አላስገባኝም ተብሎ የሚያኮርፍ ሰው ነው ብዛቱ። አይታችሁታል። Guest አላስገባኝም ብሎ እምነት የሚቀይር አለ እኮ የሚገርማችሁ። በስርዓቱ አላቆላጳጰስከኝም፣ አላቆላመጥከኝም፣ ጊዜ አልሰጠኝም ብሎ እምነት የሚቀይሩ ሰዎች ናቸው ያሉት። እንኳን ቤተክርስቲያን በሉ ዛሬ መቅረጽ የለም ስልካችሁን አቁሙ የሚባሉ የሚነጫነጨውን አስቡ። እና አባቶችም ችግር ውስጥ ገቡ፣ በጣም ችግር ውስጥ ገቡ። በጣም። እና ለመንገር ከባድ ነው እውነቱን ለመናገር። በቃ እንደ ክርስቲያን ከኛ የሚጠበቀውን ነገር ረስተነዋል። ስለዚህ ቤተክርስቲያን መናገር አለባት። እኔ አሁን ያጋጠመኝን የነገርኳችሁ፣ ለምሳሌ guest አላስገባኝም ብሎ እምነት የቀየረ ሰው አለ። እዚህ ጋር አሁን ግራ የገባችሁ ሰዎች የሆነች ልጅ ነበረች እና guest ልካለች እና guest ስትልክ ጥያቄ አለኝ እያለች ትልካለች እና guest ለማስገባት እንሞክራለን፣ አያስገባትም። ወይ ደግሞ አንዳንዴ ደግሞ ፕሮግራም ላይ መምህራን በቃ ፕሮግራም ላይ የሆንን ትልካለች፣ አትገባም። ምክንያቱም ፕሮግራሙን እስክንጨርስ ጠብቂ እንላታለን። ከዛ በኋላ እምነት ቀየረች የሆነ ጊዜ ላይ ማለት ነው። ምን ነው ስንላት guest ልኬ ልኬ አላስገባችሁን ጥያቄ ነበረኝ። ስለዚህ ጥያቄን የመልሰው ስላጣው guest ም ስልክ ስለማታስገቡኝ እምነቴን ቀየርኩ አለችም ማለት ነው። እና ሰው እንደዚህ አይነት ስስ ማንነት፣ ስስ ስብዕና፣ የመንፈሳዊ ሕይወቱ ራሱ ዓላማ ያልገባን፣ ክርስትና ራሱ ዓላማ ያልገባን፣ ለምን ክርስቶስ እንደምንከተል ዓላማ ያልገባን፣ ሰዎች ስላላናገሩን ብለን ሰዎች አንዱ ሰው ጠይቀን መልስ ስላልመለሰልን እስቲ ቆይ ደግሞ ሌላውን ልጠይቅ ከማለት ፋንታ በቃ አልመለሰልኝ ብለን እንደዚህ አይነት ስላለ ቤተክርስቲያንም ይሄን ነገር ብትናገር አባቶች ሰው ይቀየማል ይሸሻል ብለው ስለሚፈሩ ይመስለኛል ዝም አሉ። ግን እየባሰ እየባሰ መጣና በጣም ትክክል አይደለም ሶስዬ። I think ቲክቶክ ላይ ግን እኛ ማስለመድ መንገር አለብን ብዬ አምናለሁ። ይቅር ብለን መንገር አለብን። በቃ ይሄ በየቅዳሴ ላይ ቪዲዮ የምትቀርጹ፣ እንደዚህ ላይ ቪዲዮ የምትቀርጹ ሰዎች አቁሙ፣ ይሄ ነገር ትክክል አይደለም እያልን አባቶቻችን ልናግዛቸው ይገባል ብዬ አስባለሁ። I think ይሄንን እንሰራበታለን፣ ችግር የለውም። ሶስዬ ጥሩ ጥቆማ ነው። እሺ።
እንዴት ነው ዲያቆን? የዚህ ቲክቶክ ላይ ብዙ አብዛኞቹ እዚህ ቲክቶክ ላይ ነው እና ኦንላይን ያሉት ነው። በተለይ በሰው ሀገር እግዚአብሔርን የሚያመሰግን አንድ ሰው አታገኝም። የሚያጨበጭብ ወይም ደግሞ የሚዘምር ሁሉም ይቀርጻል። ቪዲዮ ልታይ ትችላለህ እዚህ ቲክቶክ ላይ እንደውም እና ጌጣን በጣም ነው የሚያሳፍረው። እንደው ለምን ሄድኩ ነው የሚያስብለው እና ይሄ ነገር ዝም ባይባል ጥሩ ነው። ዲያቆን እንደ ደግሞ በአይዛብ ሀገር አይዛቦች ክርስትናን አያውቁም። ስለዚህ እኛ በምን አይነት መልኩ ነው ለአይዛብ ራሱ አይዛብ ሀገር ሆነን ለአይዛብ ራሱ ክርስትናን በእንደዚህ አይነት መልኩ ነው የምናስተምረው ወይስ ምንድን ነው? እና በጣም ያስጠላል። ጌታን ዲያቆን ዝም አትበሉ። እኔ በጣም እንትን ስላለኝ ነው የምር ይቅርታ ግን።
እሺ ሱሲ ችግር የለውም። በከፈትን ቁጥር እሱን ለማሳሰብ ሞክራለን። እሺ guest ላይ በጣም ብዙ አለ ያልተቀበልኳችሁ በቃ ለወጣ ስለሆነ ነው። እሺ በጣም ይቅርታ። ምክንያቱም ዲያቆን ፈለገ ከፍቷል ስለተባለ እዛ መሄድ አለባችሁ። እኔ ሌሊት ነው፣ ሰው እንዳይበታተን ብዬ ነው ቤቴን የከፈትኩት። ግን አሁን ዲያቆን ፈለገ ስለከፈተ ወደዛ እንሄዳለን። ግን ልጨርስና ነው የምወጣው። እመጣለሁ። ክርስቲያን አንዴ ይታገሱኝ፣ ሌሎች እድል ያገኙ ልስጥ ብዬ ነው። ኢዮብ ሀሳብ አለህ እንዴ?
ሰላም ብያለሁ። ሁላችሁም ሰላም ክርስቶስ ይብዛላችሁ፣ ከላይም ከታችም ያላችሁ።
እግዚአብሔር ይመስገን።
እሺ ዲያቆን፣ ሁለት ጥያቄዎች ናቸው። አጠር አጠር። ከታች አንድ መግባት ያልቻለች ልጅ አለች እና አንዱ የእሷ ጥያቄ ነው። አንዱ ደግሞ በተደጋጋሚ የሚጠይቅ ጥያቄ ነው። ቅድም ነክተኸው ነበር ያድዬ። እሺ ይቅርታ በጣም ቅድም ነክተኸው ነበርና ክርስቶስ ይሄ ስጋዬ ነው፣ ይሄ ደሜ ነው ብሎ ሰጥቷል። ይሄ የሆነው ደግሞ ይሄ ድርጊቱ ከክርስቶስ ስቅለት በፊት ነው። So በዛን ሰዓት ላይ እነዚህ ሐዋርያት የዘላለም ሕይወትን አግኝተዋል ወይ? ክርስቶስ ገና ደሙን ሳያፈስ ስጋውን ሳይቆርስ የዘላለም ሕይወትን አግኝተዋል ወይ የሚል ነገር ነው። ይሄ ጥያቄ በተደጋጋሚ ይነሳልና በተደጋጋሚ ተመልሷል። ግን ደግሞ እዚህ ላሉትም ስለሚነሳ እሷ ላይ አጠር አድርገህ ብትመልስልኝ። ሁለተኛው ደግሞ ቅድም comment ላይ ጽፋ ነው እህታችን ክርስቲያን አንተ ጋር የሚረብሽ ድምፅ አለ። I think ይሰማለሁ፣ ግን ድምፅ ይሰማል?
አዎ ይሰማል፣ ይሰማል። ኢዮብ።
Okay እሺ። አንድ እህታችን ደግሞ ከታች እኔ መቁረብ ብፈልግና ባለቤቴ ቆይ ቢለኝና ወይ ጊዜውን እንትን ቢል ያ ነገር እንዴት ይታያል? እኔ መቁረብ እችላለሁ ወይ የሚል ሀሳብ ጥያቄ ጠይቃለች እና ሁለቱን ጥያቄዎች ያሬድ ከሰማኝ።
እሺ፣ የሁለተኛው ጥያቄ የንስሐ አባት የሚመልሰው ስለሆነ እኔ አልመልስም። ይሄንን ከንስሐ አባታችሁ ጋር የምትነጋገሩትን እዚህ እኛን አትጠይቁ፣ ትክክል ስላልሆነ። ምክንያቱም የንስሐ አባት ሙሉ ስልጣን እንደ አባት ሙሉ ስልጣን አላቸው፣ ይሄን አድርጉ ይሄን አድርጉ ለማለት። እኔ ገና ዲያቆን ነኝ። እዚህ ያሉ ደግሞ ብዙ ወንድሞቻችን ደግሞ ክህነት የሌላቸው ናቸው። ቄስ ብሆን ኖሮ ችግር አልነበረውም። ቄስ ብሆን ኖሮ ይሄን አድርጉ ይሄን አድርጉ ብሎ እንደ ኃላፊነት ወስጄ እናገር ነበር። ስለዚህ እንደዚህ አይነት ጥያቄዎች ለምሳሌ እኔ እንዴት መቼ ልቁረብ፣ እንዴት አድርጌ ልቁረብ፣ በየስንት ጊዜው ልቁረብ፣ ከመቁረብ በፊት ምን ላድርግ የሚለውን ነገሮች ከንስሐ አባት ጋር የምትናገሩት ነው። By the way ይሄ የግል ህይወታችሁ ስለሆነ ማለት ነው። Okay፣ የግል ህይወታችሁን እዚህ ጋር መናገር የለባችሁም። ለምን? በጣም ክርስቲያን ጥንቁቅ መሆን አለበት። እንቅፋት የሆነ ነገር ሲያስብ አደባባይ መናገር የለበትም። By the way የለበትም። በቃ ቤቱ ዘግቶ ከእግዚአብሔር ጋር ከንስሐ አባቱ ጋር ተነጋግሮ፣ ምክንያቱም ምንም የታይታ ክርስትና ስለሌለ ማለት ነው። Okay፣ ፈተናም እንዳይበዛባችሁ በሰውም እንዲያው በተቃራኒም ነገር ዲያብሎስም ፈተና እንዳያመጣባችሁ በደንብ በልባችሁ ይዛችሁ ከንስሐ አባትና ከራሳችሁ ጋር መነጋገር ነው። እና ለሁለተኛው ጥያቄ መልስ ይሄ ነው። ባለቤቴ፣ ሚስቴ ወይም ባሌ እንዲህ እንዲህ ብለዋል፣ እንዴት ላርግ? ይሄ ከንስሐ አባታችሁ ጋር የምትጨርሱት ነው። በቤተክርስቲያን ግን በአጭር የሆነ ጠቅለል ያለው መልስ ለመመለስ በቤተክርስቲያናችን by the way ቀሲስ ቴዎድሮስ እንዲሁም ዩቲዩብ አላቸው በዚህ ጉዳይ ላይ ስለ ቅዱስ ቁርባን መቼ ልቁረብ የሚል፣ እንዴት ልቁረብ የሚል ብጽፉ ይወጣላችኋል። እነ ዲያቆን ሄኖክ የሚገርም መልስ የሰጡበት አለ። እንዳልኩት ቅድም ትዕግስት አልባ ሆንን። ቁጭ ብለን ስብከት ለማዳመጥ ትዕግስት ማጣት ነው እንደዚህ ያመጣብን እና እንደዛ ብታየው ጥሩ ነው። እንዴ ሁሉንም አንዳንዴ ባንመልስ ጥሩ ነው ባይ ነኝ። ሰውንም እንዲመለከት ስብከት ብናደርግ ጥሩ ነው። በቤተ ክርስቲያን ስርዓት ግን ባልና ሚስት አንድ አካል ናቸው። ከዚህ በኋላ ሁለት አይደሉም። ከጋብቻ በኋላ ሁለትነት የለም፣ አንድነት ነው ያለው። አንድ ወንድ ለአንድ ሴት፣ አንድ ወንድ ለአራት ለአምስት ሴት ሳይሆን አንድ ወንድ ለአንድ ሴት። ምክንያቱም አንድ ወንድ ለአንድ ሴት ሲሆን ነው ሁለቱም አንድ አካል ነው የሚባለው አይደለ? ሁለቱም አንድ አካል መሆን የሚችሉት አንድ ወንድ ለአንድ ሴት ነው እንጂ አንድ ወንድ ለአራት ሴት ከሆነ okay፣ ወይም ደግሞ አንድ ወንድ አራት ሚስት ቢያገባ፣ አምስት ሚስት ቢያገባ ከየትኛው ጋር ነው አንድ አካል የሚሆነው አይደል? ስለዚህ አንድ ወንድ ለአንድ ሴት ከሆነ ግን ሁለቱም አንድ ይሆናሉ ይባላል። አንድ ወንድ ግን አራት ሴት ካሉ አንዱ ከአራቱ ጋር አንድ ይሆናል ይባላል? እንዲ አይሆንም። ምክንያቱም አንድነት የሚመጣው ሁለት ሰዎች በአንድ ሀሳብ፣ በአንድ ዓላማ፣ በአንድ እቅድ ሲኖሩ ነው። ይሄ አንድ ያደርጋቸዋል። ጋብቻ በራሱ የስጋም የነፍስም መተሳሰር ስለሆነ ማለት ነው። ስለዚህ ማን ይቁረብ በሚለው ላይ ማለት ነው እንግዲህ አንድ አካል ተብሎ ስለሚታሰቡ እነዚህ ሁለት ባልና ሚስቶች ሁሉን ነገር በአንድ ልብ በአንድ ቃል ተስማምተው ቢያደርጉት መልካም ነው። ቅዱስ ቁርባን ሕይወት ለትዳር በጣም ጥሩ ነው። በጣም ትዳርን ያበረታል። ልጆችን በጥበብ በሞገስ እንዲያድጉ ይረዳል። በቤት ውስጥ ጭቅጭቅ፣ መሰለቻቸት፣ ፈተና እንዳይመጣ ይረዳል። ፍጹም ትሁት ያደርጋል። ፍጹም ፍጹም ትዕግስተኛ ያደርጋል። እና አንድ ላይ ሆናችሁ የምትቆርቡበት ነገር መሆን ያለበት ግን በተለያየ ምክንያት አንዱ እሺ ይላል፣ አንዱ እምቢ ይላል። እንደዚህ ሲሆን ደግሞ ምክረ ንስሐ፣ የንስሐ አባት ምክር፣ የንስሐ አባት ምክር፣ ትምህርት፣ አንዱ አንዱ መመካከር ያስፈልጋል። የሚገርማችሁ ነገር ከቅዱስ ቁርባን መመራቃቸው ብዙ ትዳራቸው የተፈታ፣ ብዙ የእጮኝነት ዘመናቸው ፈተና ውስጥ የገባባቸው ብዙ ወጣቶች አሉ። ለምን አይጸልዩም? አይጾሙም? በቃ ሁሌም የሚያስቡት honey ነው፣ baby ነው፣ ጨጓራዬ ነው። እቃ ውድቅ ሲል ያሬድ ድረስ ነው። የሆነ ነገር ውድቅ ሲል ሜሮን ድረሽ ነው። ወይ የሆነ ነገር በቃ እንትን ነው፣ ዝም ብሎ የወረት ነገር ነው። በርከክ ብለው ተንበርክከው እግዚአብሔርን የሚጠይቁበት ጊዜ የለም። እስቲ እንጸልይ፣ እስቲ ጾም እንያዝ፣ ሱባኤ እንያዝ ከማለት ፋንታ እስቲ መቼ ነው አልጋ የምንይዘው ነው የምንለው። እንዲያው መቼ ነው በቃ ይሄ ራቁት ፎቶ የለም እንትን ራቁት ፎቶ ላኪልኝ ባል ደግሞ አባዜ ያለ ፈተና፣ ዲያብሎሳዊ ሀሳብ፣ ስጋዊ ሀሳብ፣ በቃ እንዲህ ነው የኛ ወሬ። አያችሁት? ስጋዊ። በዚህ ያለፉ ሰዎች አይጸኑም። የሚገርማቸው አይበረቱ። የሆነ ጊዜ ላይ ይቆማል፣ ይቆማል፣ ይሄዳል፣ ይቆማል። በቃ ወረት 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 ወረት። ከዛ ቲክቶክ ላይ ደግሞ ማልቀሻ ይሆናል ማለት ነው። እድሜ ለቲክቶክ አሁን የስንቱን ብሶት አየን። ሲጣሉም አሁን እናውቃለን፣ ሲታረቁም እናውቃለን። አሁን በጣም እኮ የሚገርም ነው። ሲጣሉም ያስታውቃል፣ ሲታረቁም ያስታውቃል። ህይወታቸው ሁሉ አደባባይ ነው። አሁን ላይ አደባባይ የሆነ ህይወት ደግሞ አንዱም አልበረታም፣ አንዱም አልጸናም። አንዱም እስቲ እነ ዲያቆን ሄኖክን ያቸው፣ ባለቤታቸው ሚስታቸውን ያያችሁ፣ የዲያቆን ሄኖክን ሚስት ያያችኋት የሰርጓ ዕለት ነው። አንድም ሚዲያ ላይ አተዋትም አይደል? አተዋትም፣ አላያችኋትም። የብዙ መምህራን ብርቱ የሆኑ መምህራን ሚስቶቻቸው ሚዲያ ላይ አተዋቸውም። እጮኛ እያሉ አተዋቸውም። የጋብቻ ዕለት ነው የምታዩዋቸው። ምክንያቱም የሚዲያ life በቃ እነሱ የሚፈልጉት ትክክለኛ ሚስት፣ ትክክለኛ ባል፣ ወንድ ወይ ሴት አይደለም የሚፈልጉት። ሚስትም ሴቷም ባል ነው የምትፈልገው፣ ባልም ሚስት ነው የሚፈልገው። እኛ ግን የምንፈልገው ሴት ነው የምንፈልገው። ሴቷ ወንድ ትፈልጋለች፣ ወንዱ ሴት ይፈልጋል እንጂ ሴቷ ባል አትፈልግም፣ ወንዱ ደግሞ ሚስት አይፈልግም። በቃ መጫወት ነው የምንፈልገው እኛ፣ መቀለድ። ስለዚህ መሰረት ይዘን ስለማንሄድ፣ አያችሁ፣ መሰረት ይዘን ስለማናድግ ቅዱስ ቁርባን ላይ ለመድረስም መከራ ይሆናል ማለት ነው። እና ከታች ጀምሮ ከእጮኝነት ዘመን ጀምሮ በመንፈሳዊ ነገሩ ቢቀመም፣ በመንፈሳዊ እርሾ ቢቀመም፣ በመንፈሳዊ ጨው ቢታሽ ህይወቱ ለቅዱስ ቁርባን ላይ ሲደረስ አይከብድም። እንቁረብ ሲባል ባልም ሚስትም እሺ ይላሉ። የለመዱት ነዋ። ስለዚህ ይሄን ለዚህ ነው ንስሐ አባት ያስፈልጋል እምላችሁ። በዚህ ጉዳይ ላይ ባል ወይም ሚስት እምቢ ወይም እሺ እምቢ ካሉ ንስሐ አባት ገብቶ ለምንድን ነው እምቢ ያላችሁት? ስላልገባችሁ ነው? ስለ ቅዱስ ቁርባን ስላልገባችሁ ነው? የቅዱስ ቁርባን ነገር ስላልተረዳችሁት ነው የሚለውን በደንብ አድርጎ አጥንቶ ወደሚገባው መስመር ይመልሳችኋል። እና በተለይ እጮኝነት ላይ ያላችሁ ወንድሞች እህቶች፣ እባካችሁ እባካችሁ የንጽህናን የቅድስናን ህይወት ምረጡ። የምትጸልዩበት፣ የምትጾሙበት፣ መጽሐፍ ቅዱስ የምታነቡበት፣ በስልክም እኮ ይቻላል እኮ ጸሎት ማድረግ ይቻላል። በስልክም ቃለ እግዚአብሔር እስቲ አንብቢልኝ አንብብልኝ ማለት እኮ ይቻላል። እስቲ ምን ተረዳህ ማለት ይቻላል። በጣም ይቻላል እኮ በስልክ ዝም ብሎ ስጋዊ ነገር ብቻ እኮ አይወራም። በጣም መንፈሳዊ ነገር ማውራት ይቻላል። እንደዛ ስል ደግሞ ሁሌም ማቴዎስ ወንጌል፣ ሉቃስ ወንጌል በሉም እያልኩ አይደለም። ለሁሉ ጊዜ ስላለው ማለት ነው። ለሁሉ ጊዜ ስላለው እና እግዚአብሔር እንግዲህ የሁሉንም በተለይ እጮኝነት ላይ ያላችሁ ሰዎች ወደ ቅዱስ ጋብቻ እንድትደርሱ እግዚአብሔር ያበርታችሁ። ቅዱስ ጋብቻ ውስጥ ያላችሁ ደግሞ በቅዱስ ክቡር ስጋው በክቡር ደሙ እየበረታችሁ እየታተማችሁ እንድትጸኑ ይርዳችሁ። ወደ ጋብቻ ደግሞ ያልደረስነውን ደግሞ ሁላችንን እኔንም ጨምሮ እግዚአብሔር ደግሞ ወደ ቅዱስ ጋብቻ ያድርሰን እላለሁ። አሜን። ወደ አንደኛው ጥያቄ ልሂድ። አንደኛው ጥያቄ ጌታ አምላካችን ኢየሱስ ክርስቶስ ክቡር ስጋውን ክቡር ደሙን ሲሰጥ ገና እኮ አልተሰቀለም ነበር፣ ገና እኮ አልሞተም ነበር የሚል ጥያቄ ተነስቷል። ሁለት ነገር ልመልስ እዚህ ላይ። አንደኛው በዚህ ላይ በጣም ብዙ ጊዜ መልስ ሰጥቷል። በጣም ብዙ ጊዜ መልስ፣ በጣም የት እንደነበራችሁ አላውቅም። ይሄንን ዩቲዩብ ላይ ራሱ ገብታችሁ ብታዩት እኔ ከምመልስ ደስ ይለኛል። ምክንያቱም ጥረት እንድታደርጉ ስለምፈልግ፣ okay፣ ጥረት እንድታደርጉ ስለምፈልግ ስለ ቅዱስ በእንተ ቅዱስ ቁርባን ወይም ቅዱስ ቁርባን ብላችሁ ብትጽፉ ትምህርት ቤት የነ አባ ገብረ ኪዳን የነ ዲያቆን ሄኖክ የሚገርሙ የሚገርሙ ትምህርቶች አሉ። እኔ እንደውም ባልመልስና ብታዳምጡ ደስታዬ ነው። እንደሱ ይሻላል። እስቲ comment ላይ ያሳውቁኝና አይ መልስ ካላችሁ ልመልስ፣ አይ እኛ አዳምጠን ቁጭ ብለን እስክሪብቶ ደብተር ይዘን በዛውም ሰፊ የቅዱስ ቁርባን ትምህርት እንድትማሩ ማለት ነው። የቅዱስ ቁርባን ሕይወትም በዛው እንድትማሩ ስለምፈልግ ነው። እና ትሰማላችሁ ዩቲዩብ ወይስ ልመልስ? መልስ ይሻላል። እናዳምጥ፣ እናዳምጣለን። በጣም አሪፍ። እናዳምጥ። ያልገባን በጣም አሪፍ አሪፍ። እኔ አዳምጣለሁ፣ እናዳምጣለን። መልስልና ጨምረን ከመለስኩም አታዳምጡም። እየተዋወቅን እየተዋወቅን ተው ተው። እሺ በቃ ጥሩ። እሺ በቃ ጥሩ። ስለዚህ እንደዚህ እናድርግ። እዮባ ምን እናድርግ መሰለ? እስቲ ያዳምጡ፣ የቤት ስራ ልስጥ። ከዛ በኋላ አዳምጡና የሆነ ቤት ስታገኙ እኔን ጠይቁኝ፣ ችግር የለውም። አዳምጣችሁ ካልገባችሁ ማለት ነው። ጥያቄው ምንድን ነው? በደንብ አስተውሉ። ጥያቄው አምላካችን ኢየሱስ ክርስቶስ ሐሙስ ማታ ከሐዋርያቱ ጋር የመጨረሻው እራት ሲበላ ባረከ፣ ቆረሰ። ይህ ስጋዬ ነው ብሉ ጠጡ አለ። ይህ ደሜ ነው ስለ ብዙዎች ኃጢአት ስርየት የሚፈሰው የአዲስ ኪዳን ደሜ ነው ብሉ ጠጡ አለ። በፕሮቴስታንቱ ዓለም ጌታ እኮ ገና አልተሰቀለም፣ እንዴት ነው እውነተኛ ስጋና ደም የምትሉት ቂጣውንና ወይኑን ይሉናል። ይህን ጥቅስ እየጠቀሱ ስለዚህ ምን ጌታስ ታዲያ ስጋዬ ነው ሲል አይደለም ማለት ነው? ይሄ ስጋዬ ነው ሲል አይደለም ማለት ነው? ይህ ደሜ ነው ሲል አይደለም ማለት ነው? Okay፣ ሲጀመር የምናወራው ስለ ኢየሱስ ክርስቶስ ንግግር ነው የምናወራው። ኢየሱስ ክርስቶስ ይሄ ደሜ ነው ካለ አይ እስክትሰቀል ድረስ ነው እንጂ ይሄ ደምህ አይደለም አንልም እኛ። ይሄ ስጋዬ ነው ካለ አይ ከተሰቀልክ በኋላ ነው ስጋ የሚሆነው አላሉም ሐዋርያት። አስቀድሞ ጌታ ሰጣቸው። እንግዲህ የማርያም መንገድ ልስጣችሁ፣ ሙሉን አልመልስም እንዳልኩት፣ የማርያም መንገድ ግን ልጥረክ። አስቀድሞ ጌታ ሰጣቸው። አስቀድሞ ምኑን ሰጣቸው? ምክንያቱም ጌታ ከተሰቀለ በኋላ ይህ ስርዓት አይደረግም። መቼ ይደረግ? አይደል? ይሰቀላላ ጌታ፣ ተላልፎ ይሰጣላ ጌታ፣ ለሕማም ለመከራ ይሰጣላ አይደል? ይሞታላ። ከሞት ከተነሳ በኋላ ደግሞ አምላካችን ኢየሱስ ክርስቶስ ደግሞ ያርጋል። ደግሞ ብዙ አይቆይም ከነሱ ጋር። ስለዚህ ምን አረገ አምላካችን ክርስቶስ? አስቀድሞ ይህን ስርዓት ሰራላቸው። አስቀድሞ ከመስቀሉ ሕማም መከራ በፊት አስቀድሞ አስቀድሞ ይህን አምላክ ነውና ጌታ ነውና ሚሳነው የለምና ይህን አደረገ። ምንድን ነው የሚያጠራጥረን? ምንም የሚያጠራጥር ነገር እኮ የለውም። ስጋዬ ነው አለ፣ ስጋው ነው ብሎ በሉ። ደሜ ነው አለ፣ ደሜ ነው ብሎ በሉ። ደምክ ነው ብሎ በሉ። ይህን ስርዓት ሰራላቸው። ከዚህ በኋላ ደግሞ ይህን ስርዓት ደግሞ እነሱ ምን እያደረጉ ይሄዳሉ? እየቀጠሉ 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 ይሄዳሉ ማለት ነው። ግልጽ ነው። ስለዚህ እቺ የማርያም መንገድ ሰጥቻችኋለሁ። እቺ ላይ ደግሞ በደንብ ሰፋ አድርጋችሁ ደግሞ አይታችሁ ተጨማሪ ሀሳብ ይዛችሁ ያልገባችሁ ነገር ካለ ደግሞ ወንድሞች መምህራን ባሉበት ደግሞ እንጠይቃለን ማለት ነው። ለማዳመጥም ደግሞ በደንብ ጊዜ እንዲኖራችሁን ስለምፈልግ ነው። እሺ ክርስቲያን፣ ወደ አንተ ልምጣና የመጨረሻውን ሀሳብ ልስማና
እሺ፣ አመሰግናለሁኝ።
ልጨርስ።
ቅድም አንድ እህታችን ከጠየቀችው ጥያቄ ልነሳና አንድ ሁለት ሀሳቦች በእርሶ ያልተሰጡትን ለመጥቀስ ነው። ምንድን ነው መላእክት ቅዱስ ቁርባን ስጋው ደግሞ በሚፈተትበት ጊዜ መላእክት እንጠራለን። ለምሳሌ እኔ ሳድግ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ ቅዱስ ሲባል ሁላችሁም ቁሙ ይባላል። ምንድን ነው በዛ ጊዜ መላእክት ወርደው ይሰግዳሉ ይባላል። እና ይሄ ምንድን ነው? መላእክቶች የእግዚአብሔር አገልጋዮች ናቸው። የክርስቶስ ስም ሲጠራ ሁሉም ይሰግዳሉ። የሰው ልጅም መላእክትም የሚሰግዱበት ትልቁ ጊዜ ምንድን ነው? ለክርስቶስ የሚሰግዱበት ነው። እና ያችን ሚዛናዊ አድርጎ ያለማየት ነገር እንዳለ ነው። ሁለተኛ በስርዓተ ቅዳሴውም እኔ እንደው እንደ አንድ ክርስቲያን ራሴ እንደሚመረምር ሰው ሱራፌል ይሰግዱ ሎቱ ወኪሩቤል ይጸሩ ይባላል አይደለም እንዴ? ምንድነው? ሱራፌል እና ኪሩቤል ይሰግዱልሃል። ለማን ነው? ለዚህ ለአንድ ክርስቶስ ነው፣ በደሙ ለዋጀንና ይሄን ስርዓተ ቁርባን ስጋው ደግሞ የሚፈተተው በሰው ልጆች ብቻ ሳይሆን በክርስቶስ ላመኑ፣ እሱ ለእኛ ደሙን እንዳፈሰሰ ለሚያምኑ ሁሉ፣ የክርስቶስ አገልጋዮች በምድር በሰማይ ሰማዕታት ሁሉም በዛ ጊዜ የሚሰግዱለት ምስጢር በመሆኑ የሚለውን እንደው ለማስታወሻ ያህል ብዬ ለመግለጽ ነው። ከተሳሳኩኝ ለመታረም ዝግጁ ነኝ። የእኔ ጥያቄ ብዙ ጊዜ በስርዓተ ቁርባን ወይም ቅዱስ ቁርባን ላይ ስንመጣ በልጅነት ጊዜ ቅዱስ ቁርባንን ወስደን ታንጸን በቤተ ክርስቲያን እናድጋለን። ከዛ የሆነ ሰዓት ላይ ደግሞ ቤተ ክርስቲያንን እንደው በምልአት በምናይበት ጊዜ የበቁ ሰዎች ቅዱስ ቁርባንን ሲወስዱና ሲያርፉ፣ ከዛም ሕፃናቶች በመሀል ደግሞ ትልቅ ክፍተት አለ። እንግዲህ እኔ እንደ ክርስቲያን ነው የምመለከተው፣ ለመወቃቀስ ወይም እንትን ለማለት ሳይሆን እንደው ይህንን ቢያብራሩ፣ በመሀል ክፍተት አለ።
ገብቶኛል።
ብዙ ሰዎች እኛ ብቁ አይደለንም ይላሉ። እግዚአብሔር ደግሞ የሰው ድካምን የሚያውቅ፣ የሰውን መውደቅ የሚያውቅ፣ ስለወደቀው ደግሞ የወደቀ፣ ከገነት ወርዶ በበረት የተኛ አምላክ የሚረዳን ነው። ግን ብዙ ጊዜ ራሳችንን እናርቃለን ከቤተ ክርስቲያን። ይሄ ደግሞ ክቡር ስጋው ክቡር ደሙ በሚፈተትበት ጊዜ እንዳሉት እርሶ በህብስቱ እንደው ከቤተልሔም ወጥቶ የተጋገረው ይሄ እንትን ቂጣው እንዳሉት ብቻ ሳይሆን የሰው ልጅ ከሰማይ የሚታረቅበት፣ ወንድም ከወንድሙ። ለዛ ነው ስርዓተ ቅዳሴ ላይ አንዳንድ በጣም እኔ በጣም የሚመስጡኝ ነገሮች አሉ። ይቺ ቀን ምን ያህል የምታስፈራ ናት። በጣም የከበረ ትልቅ ነገር የተፈጸመበት፣ ሰው ከሰው የታረቀበት፣ ሰው ከአምላክ የታረቀበት ምስጢር እና ይሄንን ክፍተት እንዴት ነው ለሰው ማስተማር የምንችለው? ሰውን ወደ እግዚአብሔር ማቅረብ የሚችለው? ይህ አስተምሮ ትንሽ የጎደለ ይመስለኛል እና ወጣቶች በብዛት ይርቃሉ ከቤተ ክርስቲያን። ይሄ ደግሞ አስተምህሮ ላይ ጠንከር ልንልና ልናስብበት የሚገባ ነገር ነው።
መልካም።
እና እንዴት ነው ቤተ ክርስቲያንስ እውነት ወጣቶች ወደ ስርዓተ ቁርባን እንዳይቀርቡ ብቁ ስላልሆኑ ነገ ወጥተው ስለሚወድቁ አታበረታታም? ምንድን ነው የቤተ ክርስቲያን አቋም ለወጣቶች?
መልካም።
ይህንን ቢያብራሩልን ደስ ይለኛል እንደው ለሁላችንም።
እሺ፣ ከእንትኑ ጀምርና ቶሎ ቶሎ አጭር አድርጌ ላብራራ፣ ሌሊትም ስለሆነብኝ። እንግዲህ
እኔ ጋም ሌሊት ነው። እኔ West Coast ነው ያለሁት እና አሁን ሩብ ጉዳይ ለሰባት ነው ሌሊት።
Okay።
ይቅርታ።
ችግር የለውም። Okay, so ቅድም እህታችን ያለችው እርስዎ ባሉት መልኩ አይደለም። እህታችን ፕሮቴስታንቶቹ ምንድን ነው ያላት? በአብ በወልድ በመንፈስ ቅዱስ ስም አይደለም ክቡር ስጋውን ክቡር ደሙን ህብስቱን የምትባርኩት፣ በመላእክት ስም ነው ብለው ነው ሊያታልሏት ሊዋሿት የሞከሩት።
ስለዚህ ጥያቄዋ እንደዛ ነበር፣ እንደዛ እያሉ ነው ብላ አይ ስህተት ነው፣ ውሸት ነው። እርስዎ ደግሞ ያመጡት የትኛውን ነው? መላእክት በቅዳሴ ሲጀምር ሁሉም መላእክት ይወርዳሉ። ምክንያቱም የስሉስ ቅዱስ ስም የአብ የወልድ መንፈስ ቅዱስ ስም የሚጠራበት የክርስቶስ እውነተኛ ስጋ እውነተኛ ደሙ የሚቀርብበት ስለሆነ መላእክት ሁሉ ይህ አብረውን ያመሰግናሉ፣ አብረውን ያመልካሉ፣ አብረውን ይሰግዳሉ፣ ይህን ምስጋና ያደርሳሉ ብለን እናምናለን። ስለዚህ አዎ ኪሩቤል ሱራፌል የሚፈሩ የሚንቀጠቀጡልህ እያልን ከመላእክቱ ጋር አብረን ስላሴ እናመሰግናለን። ደግሞ ክቡር ስጋን ክቡር ደም ደግሞ እኛ ደግሞ ምእመን ደግሞ እንቀበላለን፣ ሰዎች እንቀበላለን፣ ክርስቲያኖች ማለት ነው። እና የእህታችን ጥያቄ ግን ያው ጴንጦቹ በመልአክ ስም ነው የምትባርኩት ስላሉ እሱን ነው ለማስተካከል የሞከርኩት ማለት ነው። እርስዎ ወዳሉት ጥያቄ ልምጣ። እንግዲህ ቤተ ክርስቲያን ዕለት ዕለት የክርስቶስን ክቡር ስጋ ክቡር ደም ብሉ ጠጡ እያለች በቅዳሴዋም በትምህርቷም በሰንበት ቤት ታስተምራለች። አንድም ቀን እገሌ አትቀበል እገሌ ተቀበል ብላ ከልክላ አታውቅም። የምትከለክለው ላልተዘጋጁ፣ ንስሐ ሳይገቡ፣ የበደሉትን ሳይክሱ፣ ራሳቸውን ሳያዘጋጁ ለሚቀበሉ ሰዎች፣ ለመቀበል ለሚያስቡ ሰዎች ፍርድ አለባችሁ፣ ተጠንቀቁ፣ እንዳትቀበሉ ትላለች። እንዳትቀበሉ የምትለው እንደዚህ አይነት ሰዎች ነው። ግን የተዘጋጀ ካለ ግን ራሱን በንስሐ ያጠበ ካለ፣ ከካህን ከንስሐ አባቱ ጋር ተነጋግሮ ራሱን ያዘጋጀ ካለ፣ ወንድም እህቱን ይቅር ያለ ካለ፣ የቀደመው በደሉን ትዝ ያለውን በደሉን ሁሉ በእግዚአብሔርም በሰውም ፊት ይቅርታ የጠየቀ ሰው ካለ ለቅዱስ ስጋውና ለክቡር ደሙ የማይበቃበት ምንም ምክንያት የለም። ምንም። አንዳንድ የንስሐ አባቶች የንስሐ ልጆቻቸውን ሕይወት ስለሚያውቁ ይቆይህ ይላሉ። ይቆይህ ይላሉ። ለምንድን ነው? አንዳንድ ልጆች እኔም እንዲሁ ስለማይ ነው። ምክንያቱም አሁን እኔ ዲያቆን ነኝ፣ ነገ እንግዲህ ሳገባ ወደ ቅስና እሄዳለሁ እና አሁን ላይ እንኳን እንዲሁ ዲያቆን ሆኜ የሚያማክሩኝ ሕይወታቸውን የማውቃቸው ልጆች አሉ። እኔን አሁን ቆዩ፣ አይ አሁን መቁረብ እንኳን ዝግጁ አይደላችሁም ያልኳቸው ማለት ነው። እንደዚህ አስቤያለሁ ሲሉ ለምን በጣም ውስብስብስብ ያለ ነገር ገና እርገጥ ያለ ነገር የሌላቸው ይሄንንም ይሄንንም የሚወዱ ዓለሙንም ዘፈነውንም ጭፈራውንም ደግሞ ቤተክርስቲያንም የሚወዱ በሁለት መንገድ ላይ ያሉ ሰዎች አሉ እና ቅዱስ ቁርባኑን በቃ በስሜት ሊቀበሉ የሚፈልጉ ማለት ነው። ስለዚህ አባቶች ምን ያደርጋሉ? እነዚህ ሰዎች ቆዩ ተማሩ ነው የሚሏቸው። ተዉት አይደለም የሚሏቸው፣ ተማሩ ተማሩ ተማሩ። ልክ ጌታ ሐዋርያቱን እንዳትሄዱ ከፈሪሳውያንና ከሰዱቃውያን ተጠበቁ አላቸው። የመጀመሪያ ጊዜ ላይ ለምን? ዝግጁ ስላልሆኑ። ደግሞ ልክ ብቁ ሲሆኑ ሲዘጋጁ ደግሞ በሉ በተኩላዎች መሃል ሂዱ አላቸው። ትገደላላችሁ፣ ትገረፋላችሁ፣ አንገታችሁን ይቆርጣል። አሁን ሂዱ ዝግጁ ናችሁ አለ። ልክ መንፈስ ቅዱስን ከተቀበሉ በኋላ ተሰማሩ። ሁሉም እያንዳንዳቸው ሐዋርያ ፈሪ የነበሩት ጨካኝ ሆኑ። እነዛ የሚርበተበቱ የነበሩ ጥቡዓን ሆኑ፣ ጨካኞች ሆኑ፣ ጽኑዓን ሆኑ፣ ተገድለው ሞቱ። ሁሉም ክርስቶስ ሊያዝ ሲል በዛች ሐሙስ ማታ ሁሉም ሸሽተው ፈርተው የሄዱት ስላልጸኑ ስላልበረቱ ነበረ። ጌታም ቆዩ ያላቸው ለዛ ነበረ። አትሂዱ ከፈሪሳውያን ወደ ፈሪሳውያን ወደ ሰዱቃውያን እንዳትገቡ ያላቸው ለዛ ነበረ። ተጠንቀቁ፣ የእነሱን ትምህርት እንዳትሰሙ ገና አልበረታችሁም እና እያለ ማለት ነው። ስለዚህ ቤተክርስቲያን ላልበረቱት ገና ናችሁ ትላለች። የንስሐ አባቶችም የልጆቻቸውን ሕይወት ስለሚያውቁ ቆይ ገና ናችሁ ትላቸዋለች። ገና ናችሁ ገና ናችሁ የሚሏቸው ግን ለምንድን ነው? እንዲማሩ ቁጭ ብለው በደንብ በደንብ realize እንዲያደርጉት እንዲበስሉ። ምክንያቱም በዚህ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ጀምሮ ስናነብ የክርስቶስን ክቡር ስጋ ክቡር ደም ሳይገባው ነው የሚለው። ሳይገባው ለሚበላ ለሚጠጣ ዕዳ በደል ፍርድ አለበት ነው የሚለው። ስለዚህ ይህን ዕዳ በደል ፍርድ መንገር አለባቸው አባቶች። ሳትዘጋጁ በደንብ አድርጋችሁ ሳታስቡበት በስሜታዊነት የሚገባ አይደለም። ምክንያቱም ዕዳ ያመጣባቸዋል ተብሏል። ይህን እንቅጭ አድርገው መናገር አለባቸው። እንዲፈሩት ሳይሆን እንዲጠነቀቁ፣ እንዲፈሩትና እንዲቀሩ ሳይሆን እንዲያከብሩት ማለት ነው። ለዛ የሚገባውን ዝግጅት እንዲያደርጉ፣ አቃለውም እንዳያዩት ትክክለኛውን ነገር ደግሞ ፈርተውም እንዳይሸሹ ደግሞ ትክክለኛውን ነገር መንገር አለብን። ስለዚህ ቤተክርስቲያን በዚህ ላይ ልጆቿን በደንብ አድርጋ ማስተማር አለባት። አቃላም አታስተምርም፣ እንዲያው እንዳይሸሹ ብላም ጌታ ምን አለ? ስጋዬን ብሉ ደሜን ጠጡ ሲል ጨነቃቸው አንዳንዶች ይላል አይደለ? አንብበኗል እዛ ላይ ጨነቃቸው። ዮሐንስ ወንጌል ላይ እንደነገረን ይሄ ምን አይነት ትምህርት ነው ያስጨንቃል አሉ።
ከዛ ጌታ ጨነቃችሁ እንዴ ልተወላችሁ አላለም። ጨነቀን ብለው ሄዱ። ከዛ ሐዋርያቱን ዞር አለና ጌታ እናንተስ ልትሄዱ ትወዳላችሁ አላቸው። ቀልድ የለም በዚህ ላይ ማለት ነው። ዝግጅት ይፈልጋል፣ ጽናት ይፈልጋል፣ ፍቅር ይፈልጋል፣ ትምህርት ይፈልጋል፣ ደጅ መጣት ይፈልጋል፣ ትህትና ይፈልጋል፣ ቁጭ ብሎ መማር ይፈልጋል፣ ከክብር ወንበር ከኩፈሳ መውጣት ይፈልጋል፣ stable የሆነ እድሜ ይፈልጋል። ስለዚህ በዚህ ሁሉ ውስጥ መታለፍ አለባት። ለምን? ዕዳ በደል ስለሚያመጣ ሳይገባው ለሚበላ፣ በድፍረት ለሚበላ ለሚጠጣ ዕዳ በደል ስላለበት ቃሉ እንደነገረም ማለት ነው። እውነተኛ ስጋ እውነተኛ ደም ስለሆነ ስለዚህ ሰው ይሄንን በደንብ ማወቅ አለበት። ቤተክርስቲያን እዚህ ላይ በደንብ መስራት አለባት፣ ግዴታዋ ነው። አሁንም ወደፊትም እስከ ዓለም ፍጻሜ ድረስ እዚህ ላይ ተግታ ልጆቿን ማስተማር፣ ወደ ክቡር ስጋ ወደ ክቡር ደሙ እንዲመጡ encourage ማድረግ፣ ጥበብ መጠቀም፣ ዘዴ መጠቀም፣ ማነሳሳት። በቃ ክቡር ስጋ ክቡር ደሙ በእምነት በንስሐ ለሚበሉት ሕይወት ሰጪ፣ ሕይወትን የሚባርክ፣ ለሚገባው ሰው የስጋም የነፍስም ደስታ እንደሆነ፣ ምሕረት እንደሆነ፣ የዘላለም ሕይወት እንደሆነ ይህን አስረግጣ መንገር። ይሄን ካላደረጉ የዘላለም ሕይወት እንደሌለ አስረግጣ ትናገራለች። ወደፊትም መንገር ነው። ይሄንን ከኛ ደው ምን ይጠበቃል ነው? አሁን ከኔ ከእርሶ እዚህ ካለነው ወንድሞች ምን ይጠበቃል? ይሄን ዕለት ዕለት መመስከር። ለምሳሌ እርሶ አባት ከሆኑ ልጆችን በደንብ ማስተማር ከቤት ነው የሚጀመረው። እቤት የማይሆን ትምህርት እያስተማርናቸው እዛ ቤተክርስቲያን ሄደው ደግሞ እንዲያው መንፈሳዊ ልምሰል ቢሉ የማይመስል ነገር ነው። ስለዚህ ከቤት እኛም ከቤት እያገዝናቸው አባቶችን እኛም እንደ ወንድም እኔ ወንድሜን እየመከርኩ እህቴን እየመከርኩ ወንድሞቼን እዚህ ያሉትን እያስተማርኩ እንደ አባት እንደ እናት ከቤተሰብ ይጀመራል ትምህርቱ። እናንተም ምሳሌ አርአያ መሆን አርጉ ማለት ሳይሆን እናንተም እያረጋችሁ ማሳየት። እናት አባት ሳይቆርቡ እንዴ ልጆቻቸው አይቀርቡ ወጣቱ አይቆርቡ ይባላል። በጣም ነው የሚያስቀው። እናት አባት መች ቆርቦ አሳየ? መቼ ከመጀመሪያ ልጆቹን አለማመደ? አላለማመደም። ስለዚህ የሁላችንም ስራ ነው። የቤተክርስቲያኗም፣ የአባቶችም፣ የወላጆችም፣ የምእመኑ ጠቅላላ coordination የሚፈልግ ትልቅ ስራ ነው ይሄ። አንድ ላይ ከሆንን እኛ አባቶችን ካገዝን፣ አባቶች እኛን ካገዙን፣ ከተያያዝን ሁሉም ወደ ክቡር ስጋ ወደ ክቡር ደሙ እየፈራ እየተጋ በትህትና በንስሐ የማይመጣበት ምንም ምክንያት የለም እና አሁን ላይ እግዚአብሔር ይመስገን ብዙ ለውጥ አለ፣ ተመስገን። ብዙ ብዙ ወጣት አስተማሪዎችም ስላሉ፣ ብዙ አባቶችም ስላሉ፣ ወጣቱን በደረጃው በሚገባው ልክ የሚያወሩት አባቶችም ስላሉ በጥንቃቄም በፍርሃትም በፍቅርም ሆነው ወደ ክቡር ስጋ ወደ ክቡር ደሙ የሚቀርቡ ሰዎች ብዙ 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 አሉ እና እግዚአብሔር ይመስገን ለዛ። ግን አሁንም ሰፊ ስራ ይጠበቅብናል ለማለት ነው።
አመሰግናለሁ። ክብረት ይስጥልን።
እሺ፣ በጣም እኔም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ሌሊት ይሁንልዎት። ሰላም ይደሩ።
አመሰግናለሁ። እግዚአብሔር ይስጥልን ሁላችሁም።
አሜን አሜን አሜን። እሺ፣ እዚህ እንግዲህ 356 ሰዎች እስካሁን ስለነበረን ጊዜ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ይመስገን። እግዚአብሔር ከኛ ጋር ሆኖ እስካሁን ድረስ ቆይተናል። ተመስገን። ይህን ያደረገ ደግሞ እግዚአብሔር ነው። እግዚአብሔር ከኛ ጋር ይሁን። ቅዱስ ቁርባን ሕይወታችን ነው። የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው። ወደ እውነተኛው የጌታ ስጋና ደም ቀርበን በንስሐ ታጥበን ክቡር ስጋውን ክቡር ደሙን እንድንበላ እንድንጠጣ እግዚአብሔር ይርዳን። እግዚአብሔር የቀደመ በደላችንን በምሕረቱ በይቅርታው ይቅር ይበለን። ቸርነቱ ምሕረቱ ከኛ ጋር ይሁን። በርቱ፣ አንብቡ፣ አጥኑ። ክርስቲያኖች አደራ አደራ። ሰነፍ የምንሆንበት ጊዜ አብቅቷል። አሁን አሁን መበርታት ነው፣ መጠንከር ነው። ጠይቁ ደግሞ አንብቡ። መጠየቅም ብቻ ደግሞ አይደለም፣ አንብቡ። ማንበብን ገንዘብ ማንበብን እውቀት አድርጉት። በጣም ይጠቅማል። ማንበብ በጣም በጣም ይጠቅማል እና አንደኛ ጭንቅላታችሁን busy ያደርገዋል በእውቀት፣ የማይረባ ነገር ወደ ጭንቅላታችሁ አይመጣም። ሁለተኛ ሙሉ ያደርጋችኋል። መምህራን እንኳን ባታገኙ መልስ አላችሁ በእጃችሁ። በጣም ብዙ መጽሐፍት አሉ። በጣም ብዙ ዩቲዩብ ላይ ብዙ ስብከቶች አሉ። ይኸው እዚህ ጋር አሐቲ ቅድስት ቤተክርስቲያን የሚባለው የዩቲዩብ ቻናል እየጻፉላችሁ ነው። ቲክቶክ ላይ የሚደረጉትን ውይይቶች ሁሉ ያስተላልፋሉ። አይታችኋል። ትልቅ አገልግሎት ነው። እዚህ ቲክቶክ ላይ ያመለጣችሁን ወደዛ እየሄዳችሁ ማየት ነው። በዚሁ አጋጣሚ ለዩቲዩብ ዩቱበሮች የቲክቶክ ውይይቶቻችን እና አንዳንድ ንግግሮቻችን ለምታስተላልፉ በጣም ምስጋና ላቀርብ እፈልጋለሁ። በጣም በጣም ትልቅ ነገር ነው የምትሰሩት። እግዚአብሔር ያክብራችሁ። በርቱልን፣ በርቱልን። ግን ደግሞ አንዳንዴ መታረም ያለበት ነገር አለ ብዬ አምናለሁ። እሱ ምንድነው? ሁሉ ነገር ዩቲዩብ ላይ post አይደረግም፣ ሁሉ ነገር አይለጠፍም እና እሱን ነገር እንዲያው ብትመርጡ ጥሩ ነው። ይሄን ብለጥፍ ሰው ይጠቀም ይሆን? ይሄ እይታው ምናምን ሳይሆን መንፈሳዊ ነገር ስለሆነ ይሄን ብንጠቀም፣ ይሄን ብንለጥፍ ቤተክርስቲያን ትጠቀም ይሆን፣ መንፈሳዊ ሕይወት የህዝቡ ይጨምር ይሆን የሚለውን ልትመርጡ ይገባል። እና ምክንያቱም ኃላፊነት ስለሆነ ቤተክርስቲያንን እናገለግላለን ስላላችሁ ማለት ነው። እኔ አላቃችሁ ማን እንደሆናችሁ፣ ግን ሳታውቁት የቤተክርስቲያን አገልግሎት ውስጥ ገብታችኋል። ስለዚህ እይታ viewer ኡን ምናምን እሱ ብዙ እንዳያስጨንቃችሁ፣ እግዚአብሔር በራሱ ጊዜ ያመጣላችኋል። ብቻ እናንተ ተግታችሁ ጥሩ ጥሩ ነገሩን መግቡ እና እሱን እሱን ብትጠነቀቁ ባይ ነኝ። አንዳንድ ርዕሶች ላይም እንዲያው ርዕሶቹንም ብትጠነቀቁ፣ የሚሰጠው ርዕስ እገሌ እገሌን አዋርደው፣ እገሌ እገሌን አሸማቅቀው የምትለው ነገር አንዳንድ ዩቲዩቦች ላይ አለው። ሁሉም ላይ አላልኩም፣ አንዳንድ ላይ አለው። ያው እይታ እንዲታይ ነው ይገባኛል። ግን ያም ቢቀር ምክንያቱም ቤተክርስቲያን በዛ እንዳትገመትባችሁ፣ ምክንያቱም የመሸነፍ የማሸነፍ ነገር አይደለም እና የማዳን ስራ ስለሆነ ማለት ነው። እና እንጂ በተረፈ ሌት ተቀን እየተጋችሁ post የምታደርጉ በጣም በእውነት እግዚአብሔር አገልግሎታችሁን ይቀበልላችሁ። በርቱልን። እንድትበረቱ ነው የተናገርኩት፣ እንዲቆም ስለማልፈልግ፣ እንድትበረቱ እንከን እንዳይገኝባችሁ ስለምፈልግ፣ ምክንያት እንዳይገኝባችሁ ስለምፈልግ ነው የተናገርኩት። እና በርቱልን፣ በርቱልን፣ በርቱልን። ከህዝቡ side ያለውን ነገር እኛ ስለምንሰማ ነው የምነግራችሁ። በጣም ብዙ ሰው የተማረባችሁ ነው። በጣም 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 ብዙ ሰው ዓለም ላይ ሁሉ ነው የእናንተ እነ አሐቲ ቅድስት ቤተክርስቲያን፣ እናት ቤተክርስቲያን የሚልም አለ። በጣም ብዙ ነው ያለው። ብቻ አንድ አምስት ስድስት አውቃለሁ እኔ። እና እኛንም ሳናውቀው ታዋቂ አረጋችሁን። ምንም እዚህ ገባ ማንባለውን ሰዎች እኛንም እንደ ሰው እንዲያቀን አረጋችሁ። እንግዲህ እግዚአብሔር ይርዳችሁ። ያወቃችሁን ሰዎች እንዳንወድቅ፣ ተያይዘን እንዳንወድቅ እግዚአብሔር እኛንም እናንተንም ያጽናችሁ እና ዩቲዩበሮች በዚህ ልትበረቱልን ይገባል። በእውነት እግዚአብሔር ጸጋ ያብዛላችሁ። በሉ እንግዲህ ወደ ዲያቆን ፈለገ ቤት እንሂድና እንትን እንበል፣ እዛ ሰብሰብ እንበልና ደግሞ እኔ ልዘጋ ስለሆነ፣ ምክንያቱም እኔ ጋር ሌሊት ነው እና ወደዛ እንሂድ። እሺ፣ ወደ ዲያቆን ፈለገው አንዳቸው ቤት እንዳለን መምህር ዮሐንስ ክርስቶፎረስ ዲያቆን ፈለገ ከፍቷል እየተባለ ነው። እንግዲህ አንዳቸው ጋር ገባለሁ፣ ተከትላችሁኝ ግቡ። እግዚአብሔር ከኔም ከእናንተ ጋር ይሁን። የእመቤታችን የእናታችን የቅድስት ድንግል ማርያም ምልጃዋ፣ ቃል ኪዳኗ፣ በረከቷ፣ ፍቅሯ አይለየን። የቅዱሳን ሁሉ ጸሎት ቃል ኪዳን ከኛ ጋር ይሁን። የሰማዕታቱ ጸሎት ከኛ ጋር ይሁን። የአባቶቻችን አምላክ እግዚአብሔር ከኔም ከእናንተ ጋር ይሁን። የልባችሁ መሻት ሁሉ አብ ወልድ መንፈስ ቅዱስ ይፈጽምላችሁ። እግዚአብሔር አባት፣ እግዚአብሔር እናት ነው። እንደ አባትም ከአባት በላይ አባት፣ ከእናት በላይ እናት ነው። ከወዳጅም በላይ ወዳጅ ነው። እግዚአብሔር ፍቅር ነው። ለሚገሉት ለሚወግሩት አምላካችን ኢየሱስ ክርስቶስ ፍቅሩን ገልጿል፣ ምሕረቱን ገልጧል። እየወጉትም እየገረፉትም እየቀለዱበትም እየዘበቱበትም ምሕረትን ይቅርታን ፍቅሩን ገልጧል። ይህ ፍቅር አምላክ ፍቅርን ሰላምን ይስጠን። አምላካችንና አባታችን እግዚአብሔር ቸርነቱ ምሕረቱ ይቅርታው ከሁላችን ጋር ይሁን። ሰላም ቀን፣ ሰላም ሌሊት፣ ሰላም ደግሞ ያገናኘን።